ላይ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይንስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ ዜናው የሚቀየረው የእግዚአብሔር ሥራ ባንቺ እንዲቀየር ነው እንጂ ሴጣን ያለው ባንቺ እንዲሆን አይደለም። ምኑ ደስ ይላል በጭቃ ሰው አይኑ ሲቀባ። እኔ ልባርካችሁ፣ በማታውቁት ነገር መጥቶ ጌታ ዛሬ ያስገርማችኋል። እንዴት በጭቃ ሰው ይፈወሳል ብላችሁ አይን የሚያጠፋ መፈወሻ ሊሆን የማይችል ነገር ጭቃ ማለት ቢፈወስ ምናልባት ምራቁን ቀባው ቢባል ያማረ ይሆናል። ኢየሱስ ሁል ጊዜ ወደ አንቺ ሲመጣና ታምራን ለማድረግ ሲፈልግ በማይሆን ነገር ተገልጦ ታምር ያደርጋል። አልዓዛርን እንዴት እየወደደው ጠፋ። ያ ሽባ የሚተረትረው አልነበረም ወይ? እውር የሚያበራው አልነበረም ወይ? ዜና ማውራት ጀመሩ። ወሬኞች ሁል ጊዜ ይኑርላችሁ። እነሱ እያወሩ ታሪካችሁ እያወሩ ታሪክ ይቀየራል። ልናገር፣ ጠላት የዘጋውን ራሱ ይከፍተዋል። ዛሬ ይሄ ዜና ወጥተዋል። ዛሬ ከሚሆንልህ ነገር የተነሳ ነገር ግራ ያጋብ። እኔ መቼም ዛሬ ይሄን ሰብኬ በእኔ ህይወት ይሄ ታሪክ ተፈጸመ ብዬ አምኜ ወስጃለሁ። ከእኔ ጋር አምኖ ከወሰደ ሆነለት። ዛሬ ቀኑ ስንት ነው? 7። ስንተኛ ወር? 10ኛ ወር፣ ሰኔ 7 10ኛ ወር 2013 ዜናው ተቀየረ። የኢትዮጵያ ዜና ተቀየረ። በዛ ሞቷል፣ በዚህ እንደዚህ ሆኗል፣ በዚህ ፌስቡኩን ዩቲዩቡን ያጨናነቀው ዜና ሁሉ በኢየሱስ ስም ተቀየረ፣ ተቀየረ። የመልእክቴ ርዕስ ዜናው ተቀይሯል። የአገሩ ዜና ሁሉ ይቀየራል። አላኪ ቮሮሶቶ ፕራኒስ እስከ ዛሬ ሳምንት ዜና ተቀየረ።
አሜን።
ማርጋዲጋ ሳታኪ ቫሮሶቶ ብራዳ ዜናው ተቀየረ። ዜናው ተቀየረ።
አሜን።
የኢትዮጵያ ዜና ተቀየረ።
አሜን።
የሰማሽው ነገር አለ።
ቀይሯል።
ከዚህ ሳትሄጂ ተቀይሯል። ያወራብሽ ሌላ ራሱ ማውራት ወይኔ እስቲ አሜን ያለ ሰው ንገሩ። ጠላት ባወራበት አፉ ሌላ ነገር ያወራል።
ጠላት ባወራበት በዚያው አፉ ሌላ ያወራል።
ራሱ እኮ ነው። ዛሬ ማታ ስትሄድ ሌላ ነገር ነው የምትሰማው።
አሜን።
እኛ ሀገር ላይ ቢበዛ መታወቂያ ለ2 ዓመት ነው። ከ2 ዓመት በላይ ይሰራል። Expire date አለው። የጠላት ወሬ እንዲሁ expired ሆኗል። እስቲ አሜን ነው ወይ? እስቲ ዛሬ ዜናው ተቀየረ ብሎ አንዴ።
ዛሬ ዜናው ተቀየረ።
ይሄ ብቻ ብያችሁ ወደ ቤታችሁ ብትሄዱ ቤታችሁ በታምራት ይሞላል። እኔ ያለኝ ቃል ነኝ። ቃል ደግሞ ከነብይ አፍ አይጠፋም። ከሕግ ሕግ ከካህን አይጠፋም። የተነገረብኝ የትንቢት ቃል አለ። እግዚአብሔር አፍን እጠቀማለሁ ብሎኛል። እናገርብሃለሁ። ዛሬ ማታ ሲያወሩብህ የነበረው ዜና ዛሬ ራሱ ተቀይሯል። ለአንድ ሰው የስንፍና ቃል ወደ ጉብዝና ሲቀየር ያለው መጽሐፍ ቅዱሳችን ላይ ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየ። ደቀ መዛሙርቱም መምህር ሆይ፣ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይንስ ወላጆቹ ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ ዜናው የሚቀየረው የእግዚአብሔር ሥራ ባንቺ እንዲቀየር ነው እንጂ ዛሬ ኪናታ ብራሳ ካንያሴ ዛሬ የአንድ ሰው ታሪክ ይቀየራል። እስከ ዛሬ ምድረ በዳ ያገኘ፣ እስከ ዛሬ የምታልፍበት ምድረ በዳ መከራ የበዛብህ የእግዚአብሔር ሥራ ባንተ እንዲቀየር ነው እንጂ ሴጣን ያለው ባንቺ እንዲሆን አይደለም።
አሜን።
ችግሩ ያወራልሽ ባንቺ እንዲሆን አይደለም።
አሜን።
ፓላካሳ ታራቲያ አጨብጭቡ ለጌታ ክብር። የጌታ ክብር አለ እዚህ ቤት ውስጥ። አንዳንድ ሰዎች በሕይወታቸው ላይ ታምር እየሆነ ያለው ዜና ተቀየረ፣ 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 ተቀየረ። ጠላት እየመጣ ያወራሽ ነገር እሱ ተቀየረ። ዘመን የቆጠረብሽ ነገር ተቀየረ። ኃጢአት አልሰራም አለ፣ ተቀየረ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይንም ወላጆቹ ኃጢአት አልሰሩ። ሰማይ መሰከረ፣ አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬት እንትፍ ብሎ እንትፍ አለና በምራቁ ጭቃ አድርጎ በጭቃው የዕውሩን ዓይን ቀባ። ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህም ሄዶ ታጠበ፣ እያየ መጣ። እያየ ዛሬ ማታ ከዚህ ቤት ትሄዳል። ላመነ ብቻ አሜን ብሎ ይውሰድ። ዞር በይና እያየህ የምትሄደው ታምራት አለ በሉት።
እያየ የምትሄደው ታምራት አለ።
እግዚአብሔር ምስክሬ ነው። ብዙዎቻችሁ ያወሩባችሁን በራሳችሁ አፍ መጥተው ሌላ ክብር ያወራል። ያንቺ ክብር ይወራል እንጂ ውርደት አይወራም። ጩሁና በቃ በለኛ እንዴ። በጣም ደስ የሚለኝ የዮሐንስ ወንጌል ምዕራፍ 9 ላይ በጣም የሚገርም amazing። እኔ ቅድም እንዳልኳችሁ supernatural ልምምድ ውስጥ ነው ያለሁት። Supernatural ልምምድ ውስጥ የተደገመ ነገር እንዳታሳየኝ እያልኩ ጌታን እየለመንኩት ነው ያለሁት። ምኑ ደስ ይላል በጭቃ ሰው አይኑ ሲቀባ። እኔ ልባርካችሁ፣ በማታውቁት ነገር መጥቶ ጌታ ዛሬ ያስገርማችኋል። እስቲ አሜን ያለ ሰው ይሁንለት። ምኑ ደስ ይላል? እንዴት በጭቃ ሰው ይፈወሳል ብላችሁ አምናችሁ ታውቃላችሁ? አይን የሚያጠፋ መፈወሻ ሊሆን የማይችል ነገር ጭቃ ማለት ቢፈወስ ምናልባት ምራቁን ቀባው ቢባል ያማረ ይሆናል። ኢየሱስ ሁል ጊዜ ወደ አንቺ ሲመጣና ታምራት ለማድረግ ሲፈልግ በማይሆን ነገር ተገልጦ ታምር ያደርጋል። እህቶቼ፣ ወንድሞቼ፣ ዛሬ ሰይጣን የነገራችሁን ታሪክ ዛሬ ማታ ገለበጥኩት። እስቲ ታሪክ ይገለበጣል በሉት አጠገባቸው ላለው ሰው። እኛ ውስጥ ያለው የህይወት መንፈስ ሁል ጊዜ ህይወት እየሰጠ ነው የሚኖረው። ሁሌ ህይወት አለ እኛ ውስጥ። ሁሌ እኛ ጋር የትንሣኤ ኃይል አለ። መነሳት ማለት ነው። ለሞተ ህይወትን በሚሰጥ በእግዚአብሔር አመነ። ህይወት ነው ተሸክመን የምንሄደው። ለሚጠፉት የሞት ሽታ፣ ለሚድኑት ግን ዛሬ ኢየሱስ ራሱ ጠረናቸውን ይቀይረዋል። ምኑ ደስ ይላል? አስበው ታውቃለህ? ኢየሱስ መጥቶ ምራቁን አድርጎ መሬት ላይ ጭቃ አብኩቶ በምራቁ፣ በውሃ እንኳን አይልም፣ በምራቁ ቱፍ አለና ሰዎች እያዩት ጭቃውን አቦካና አይኑ ላይ ለጠፈ። ጭራሽ እኛ አይኑን ያበራል ብለን እናስባለን። እሱ ጭራሽ አይኑን ያጠፋል ብለው የሚሉ ሊኖሩ ይችላሉ። ከዛ በፊት ዜናው በጣም ከባድ ነው። ሰፈር ውስጥ ያለ ጥያቄ ኢየሱስ ጋር ደረሰ። የእናንተ ጥያቄ ዛሬ ጌታ ጋር ደርሰዋል። ጥያቄሽ ጌታ ጋር ከደረሰ ነገሩ አበቃ። ንገሩት፣ ነገር አብቅቷል በሉት አጠገባቸው ነው። ሰፈሩ ሲወራ የነበረው ሐዋርያቶች ሰምተውታል። ሐዋርያቶች የሰሙት ምንድን ነው? ይሄ ሰውዬ ከመወለዱ ጀምሮ እውር የሆነው ማን ነው? ኃጢአት የሰራው ማን ነው? እርሱ ነው ወይንስ ቤተሰቦቹ? ሰፈር ሁሉ ቡና ማጣጫ ያደረጉት ወሬ ይሄ ነው። ዜናው ይሄ ነው። ዋናው ርዕሱ ዜናው ይሄ ነው። ስለዚህ ሰው ተነስቶ አልተጠገበም። ኢየሱስ ጋር ደረሰ። ነገሬ ኢየሱስ ጋር ከደረሰ it's done። እስቲ ዞር በሉና ነገር ኢየሱስ ጋር ከደረሰ አለቀ በሉት።
ከደረሰ
ብዙ ሰዎች የምትቸገሩት እስከ መቼ እንደሆነ ልንገራችሁ። ነገራችሁ ኢየሱስ ጋር እስኪደርስ። ኢየሱስ ታሪክን አይቶ ዝም አይልም። አንድም መጽሐፍ ቅዱስ ላይ አላነበብኩ። አንብባችኋል? አይቶ ዝም ብሎ አለፈ ይላል አይልም። 12 ዓመት ደግሞ የሚፈሳት ሴትዮ ዜናዋ ደሟ ያቺ ባለ ደም ባለ ደም ሲባል ዜናውን ቀይረው። ኢያኢሮስ ቤት ገብቶ ዜናውን ቀይረው። መቶ አለቃው ልጄ ሞቶብኛልና እባክህ ቃል ብቻ ተናገር ብላቴና ይፈወሳል። አይ እንሄዳለን፣ እኔ ቤት በታች ልትገባ አይገባህም፣ ቃል ብቻ። ዜናው ተቀየረ።
እና አልዓዛር ቤት ስትመጡ እና አልዓዛር ቤት ስንገባ ገና አልዓዛር ሞቶ እያለ 4 ቀን ከሆነው በኋላ ዜና ሊቀይር መጣ ኢየሱስ። ሰው ሞቷል፣ የለም ሸቷል ምናምን ይላሉና እነ ማርታ ሸቷል፣ በስብሷል፣ ይሸታል፣ 4 ቀን ሆኖታል፣ እስከ ዛሬ የት ሄዶ ነው የማይሉ ሁሉ ሞልተዋል፣ የሚሉ ሁሉ ሞልተዋል። ተናጋሪዎች አስለቃሾች ባሉበት የአንተን ነገር በሳቅ ይሞላል። አሜን ያለ ሰው ይሁንለት። እስከ ዛሬ ያስለቀሱ እያሉ ዛሬ ማታ መጥቶ ኢየሱስ ታሪክን ቀይሮ ያስቃል። በጣም የሚገርማችሁ ሰው ሰልስት የሚባለው ከዛን ጊዜ ጀምሮ ነው። እስራኤላውያኖች ሰው ከ3 ቀን በኋላ ምላሱ ይበሰብሳል፣ አይኑ ይፈሳል። ከህግ ውጭ መጣ። ልናገር፣ ዛሬ ከህግ ውጭ መጥቶ ዜናህን ይቀይረዋል። የቤትህ ዜና ዛሬ ማታ ይቀየራል። መጣና በአራተኛው ቀን አስነሳዋለሁ አለ። የኔ ጀግና፣ የኔ ኢየሱስ። እቤታቸው ሲመጣ ሰዎች አዩትና ይሄ ሰውዬ የነ አልዓዛር አልዓዛርን ይወደው አልነበረም ወይ? አልዓዛርን እንዴት እየወደደው ጠፋ? ያ ሽባ የሚተረትረው አልነበረም ወይ? እውር የሚያበራው አልነበረም ወይ? ዜና ማውራት ጀመሩ። ወሬኞች ሁል ጊዜ ይኑርላችሁ፣ እነሱ እያወሩ ታሪካችሁ ያመነ ብቻ አሜን በለው። አዎ፣ እያወሩ ታሪክ ይቀየራል። አንተ እኮ ካለበት ንቅንቅ አትልም። የተጠራኸው በቃል ከሆነ፣ የጠራህ ኢየሱስ በደሙ ከሆነ፣ ኢየሱስ በታሪክ ሊቀይር ከጠራ ወረኞች እያሉ ታሪክ ይቀየራል። ይችላል አይችልም? አራተኛ ቀን ሲደርስ ኢየሱስ በመንፈሱ አውቆ ይላል፣ ተረድቶ ይላል። አራተኛ ቀን ላይ my God ተገንዞ የበሰበሰ ሬሳ ሲያለቅስ ኢየሱስ አዝኖለት ሲያለቅስ ሊያስለቅሱት እሱንም ሞከሩ። እኔና አንቺ ነን እንጂ የምናለቅሰው ኢየሱስ አያለቅስም። ነገር ላይ ማልቀስ አይመቸውም። አንተ ልጅ ስለሆንክ አባዬ እያልክ ታለቅስ ይሆናል እንጂ ኢየሱስ አያለቅስም፣ አይወድም። እስቲ ኢየሱስ አይወድም ያንተን ድካም በሉት። ኢየሱስ ያንተን ችግር አይወደውም በሉት። እስቲ ኢየሱስ ደስ አይልም ዛሬ ግን ያም ሆነ ይህ ዛሬ ቤታችሁ ያለ ዜና ይቀየራል። አስቀምጣችሁት የመጣችሁ ችግር ላይ ሌላ ርዕስ ይወጣበታል። ርስተ ዜና ተብሎ በአንቺ ቤት ላይ ሲወራ አያለው። ጠላትሽ ያወራው ነገር ሲገለበጥ አያለው። መጣና በአራተኛው ቀን አስነሳዋለሁ አለ። አረ ይሸታል አሉት እነ ማርታና እነ ማርያም። ግድ የለም ለእናንተ ነው የሚሸተው። ግንበኞቹ ራሳቸው ድንጋዩን እንደገጠሙት ራሳቸው ያንሱት። ልናገር፣ ጠላት የዘጋውን ራሱ ይከፍተዋል። ዛሬ ይሄ ዜና ወጥተዋል። አሁን አንተ እዚህ አሜን እያልክ እዛም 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 በር እየተከፈተ ነው። እንደውም በበር የሚጨናነቁ ሰዎች ይታዩኛል። ጮና ተከፈተ በለኛ እንዴ! እግዚአብሔር ምስክሬ ነው። ከመከፈቱ የተነሳ ወደ ልግባ ብለው ግራ የሚጋቡ ሰዎችን አያለሁ። እንደ እግዚአብሔር ነብይ ስማኝ፣ የማታውቀው በር ተከፈተ። ወደ ልግባ በዚህ ነው ለእኔም ሆነ ለአንተም ሆነ ግራ የሚያጋባ ሰው ሆነ ትኖራለህ በሉት። አጠገባቸው ያለውን ሰው ሺላዳና ግራ የሚያጋባ ሰው እዚህ ነው ሲሉት እዚህ ጋ፣ እዚህ ጋ ነው ሲሉት እዚህ ጋ፣ እዚህ ጋ ነው ሲሉት ራሳቸው በነኩት እጃቸው መጥተው ራሳቸው ከፈቱት። ሟርተኛ ራሱ በዘጋው አልቻልኩም ብሎ ያንቺን በር ሲከፍታል። ዋ መጣና ራሳቸው ባለሙያዎቹ እያሉ አለ ኢየሱስ፣ የአልዓዛር መቃብር መከፈት አለበት። ለምን በሌላ ቢከፈት ችግር ይመጣል። ጥሯቸው አለ። ግንበኞቹ ይጠሩ። ሰው በእስራኤል እስከ ዛሬ ድረስ ዋሻ ውስጥ ነው የሚቀበረው። የዋሻውን በር ማንም ሊከፍት አልቻለም። የኢየሱስ ብቻ ነው ራሱ አውቆ የተከፈተው። የኢየሱስ ድንጋይ ብቻ ነው የተንከባለለው አውቆ። ድንጋዩ ምን አለ? ተንከባለ። አውቆ ምን አለ? ተንከባለ። የኢየሱስ ብቻ። ልክ እንደዛ የእሱ ልጅ ነህ። ይሄ ቃል ሄዶ በርን ሲፈነቅለው አያለ። እስቲ አሜን ያለ ሰው ዛሬ በር ተፈነቀለ። አሜን። እና የአልዓዛርን መጥተው ራሳቸው ሊከፍቱ ቀቀቀቀ ሲያደርጉ ጌትዬ ደግሞ አልዓዛር ሆይ ውጣ፣ ዜናው ተቀየረ። የሚገርም በቃልና በዜና መካከል ያለውን distance ልንገር። በቃልና በዜና ገና edit ተደርጎ አይደለም የኢየሱስ ቃል ሄዶ የሚሰራው፣ editing አያስፈልገውም።
ገና ካፉ ሲወጣ አለ ሆነ ነው። እስቲ አጨብጭቡ ለጌታ ክብር። ሰማይ ይሁን አለ ሆነ። ምድር ይሁን አለ። በይሁንና በቃሉ መካከል ያለውን distance ስታስበው አንተ ቤት ተፈጸመ። እዚህ ጋር ሆነ ቃል ስታወጣ ብላቴናዬ ይፈወሳል አለ። የኢየሱስ ቃል ላይ process የለው፣ ብቻውን ታምር ያደርጋል። ዛሬ እቤት እየገባ የሚያንጎዳጉድ ቃል አያለሁ። እየነቃቀለ የሚጥለው ቃል አያለሁ። ዜናው ተቀየረ ዛሬ በኢየሱስ። አልዓዛር ሆይ እልሃለሁ ምን በል ውጣ። ወዲያው እንደተገነዘ ቃል ነው አይጠራው። ቃል ይቀድማል፣ ቃል ይጠራል። ዛሬ በቃል የሄደ በቃል ይመጣል። እስቲ አሜን ነው ወይ? ያው ዝም ብሎ የሄደ በቃል ተጥሮ ሌሊቱን ሙሉ አሳ ለመያዝ ስንለፋ አድረናል። ሰዎቹ እዛ ቦታ ላይ ሄዳችሁ አሳ አጥምዱ ከሚላቸው ሜዳ ላይ ያዙ፣ ጠብቁ፣ ንፋስ ያመጣና አሳ መረባችሁ ውስጥ ይከታል ቢላቸው ደስ ይላቸዋል። ለምን? የለፉበት ነው፣ ያውቁታል። ባህሩ አሳ አለው፣ ወዴት እንደሄደ የዛን ቀን አይታወቅም። ጌታ ኢየሱስ ክርስቶስ ሁል ጊዜ ያለ ወትሮ መጥቶ ዛሬ ማታ ያስደንቃቸዋል። አልታወቀም። በጣም የሚገርማችሁ እዛ ቦታ ላይ ለአንድ ሰው ተነበያለሁ ዛሬ። ያለ ያስከውን መያዝ ትጀምራል። መረቦች እስከሚቀደዱ ድረስ በረከት ወደ ቤት በኢየሱስ ስም ዘራውባቸው። በጣም የሚገርማችሁ ነገር አሳዎቹ ከመምጣታቸው በፊት እዛው ላይ ማታ ነው አሳ የሚያዘው። Supernatural ያልኩ ይሄ ነው። ሰው ማታ አሳ ፍለጋ ይሄዳል መረቡን አጥቦ። ኢየሱስ ግን በጠዋት መጣና እንዲህ ይላል፣ ካስተማረና ከጨረሰ በኋላ በስምዖን ወደ ሆነችው ታንኳይት ቆመ። አስተምሮ ከጨረሰ በኋላ እነ ጴጥሮስን መረባችሁን በቀኝ ምን በሉት ጣሉት አላቸው። ጌታ ሆይ ሌሊቱን ሙሉ የሰው እውቀት ስንደክም ምንም አሳ የለም። ባብሽ እንላለን ልጆች ነው የለም። ጌታ ካለ ግን አለ። ካላላልኩም ካለ አለ። ስላለ ኢየሱስ መረባችሁን በቀኝ ጣሉ ሲላቸው መረቡ ሲጣል ቃል ሲወጣ አሳዎቹ ሰሙ። ልተንብይብህ፣ ዜና የሚያስቀይሩ አሁን አንተ እዚያ ምን እያልክ እዛ እየሰሙ ሰምቷል እኮ ጓዳ ውስጥ ያለው፣ ሰፈርሽ ላይ ያለው ሰምቷል። ዘርሽ ላይ ያለው ሰምቷል። ንገሩ ሰምቷል። ችግር ሰምቷል። መከራ ሰምቷል በዩ። ነገር ሰምቷል። ያስጨነቀ ሰምቷል በዩ። ምድረ በዳ ሰምቷል በዩ። ሰምቶ ዝም አይልም። ወደ አንተ እጁን ይሰጣል። ዜና ይቀየራል። አጨብጭብና ለጌታ ክብር።
አይታችሁ እንደሆነ እዛ የፋርስ አለቃ መንፈስ 21 ቀን ሙሉ ምን አለኝ? ተቋቋመኝ። በ21ኛው ቀን ግን መልአኩ ገብርኤል መልእክቱን ሊያደርስ መጣና መልአኩ ሚካኤል ውጊያ ጀመረ። ነገሩ ለምንድን ነው ብትሉ እግዚአብሔር ጋር ደርሷል ሲል ምን እንዳለ ታውቃላችሁ? መልእክት የደረሰው የመጀመሪያ ቀን ነው። ዳንኤል እኔ ተጨነቅኩ፣ እርዳታ ፈለግኩኝ። መልአኩ ሚካኤል መጣ ሊረዳኝ። አሁን እሱ ከፋርስ አለቃ ጋር እየተዋጋ ነው። እኔ ግን መልእክትን ተሸክሜ እግዚአብሔር እያጣደፈኝ ሂድ ለልጄ እያለ ስለሆነ አንተም ከስር እየቆሰቆስክ ስለሆንክ መቆም አልቻልኩም። ይኸው እንካ መልእክትህን።
እስቲ አሜን ያለ ሰው ይሁንን።
አልቻልኩም አለ። እንዴት ይቻላል brother? አንተ ጋር ነገሩ ይኸው ካንተ ሄዶ ነገሩ ኢየሱስ ጋር ከደረሰ አይሆንም ምናምንም ብትል እንኳን ይሆናል። ነገሩ ኢየሱስ ጋር ደረሰ። ሐዋርያቶቹ ደቀ መዛሙርቶቹ መጥተው ኢየሱስን ጠየቁት። ይሄ ሰው እኛ ተቸግረናል፣ ሰፈር ውስጥ የሚወራው ወሬ ሌላ ነው፣ ተሰቃየን። ወሬ እያወሩ ሰዎች ያወራሉ። እናት ታወራለች፣ ወንድም ያወራል፣ አብረውት የሚለምኑት መቼም ያኔ ለማኝ ጎረቤት ያወራል። እነኚህ ሰዎች የወለዱት ልጅ እየተባለ እንዲሁ አንተ ገላግለን፣ ኢየሱስ ጋር ገላግለን፣ ዛሬ ገላግለን። አባት ነው ኃጢአት የሰራው፣ እናት ነች ኃጢአት የሰራችው፣ እሱ ነው ወይንስ ማን ነው ብለው ጠየቁት። ማንም አልሰራም፣ ማንም አልሰራም ብለው ሰበቡ ዜናው ሰፈር ውስጥ ያለ ዜና ወደ ታች ወረድ ብላችሁ ከመጀመሪያው ጋር ቃሉን አውዱን አገናኝታችሁ መሀል ላይ አስገብታችሁ ስታዩት ቃሉን እኔ ግርም ነው ያለ። እየታወረ ሄዶ እያየ የመጣ ሰው ሲያዩ ነገሩ ተቀየረ። ኢየሱስ ጋር ከደረሰ በኋላ ማንም ኃጢአት አልሰራም፣ ገላገላቸው። እዛ ጋ ነው ዜናው የተቀየረው። ጎረቤትሽ ይህች ኃጢአተኛች መናፍቅ ምናምን ሲሉሽ ታሪክሽ ተቀየረ ዛሬ። እስቲ አሜን በይ እባክህ። ዘሮቻችን እንኳን አይወዱንም እኮ እኔ አሁን ቅድም ሲያወራ ወንድሜ የኔም ታሪክ እንዲህ ነው እያልኩት አይውደዱና። በዓለም ሳላችሁ መከራ አለባችሁ፣ መከራውን ግን እኔ አሸንፈዋለሁ። በተሸነፈ ዓለም ላይ ነው የምንኖረው በሉት አጠገባቸው ያለውን። ማንም ኃጢአት አልሰራም እና የእግዚአብሔር ክብር በእርሱ ሊገለጥ ዜና ሊቀየርበት ነው። ሰው የሚያውቀው እውቀት አይኑ መታወሩን ከልጅነቱ እውር እንደሆነ እዚህ ታሪክ የተነሳ ደግሞ ሰው አንዳንዱ መጥቶ ማን ነው ኃጢአት የሰራው? እሱ ነው፣ እንደዚያ አድርጋ ነው፣ ጌታን በድላ ነው። እቤት ውስጥ እንዳሉት እኮ ያወራሉ። ምን ቸገረኝ? ዛሬ ዜናው ተቀይሯል። እስቲ አሜን በይና ዜናው ተቀየረ በይ አንዴ። ምን ቸገረን እኛ ምን ቸገረን? ምን አገባን? ዜናው ተቀይሯል። እንዲህ ነው ሲሉ እንደዛ ነው ሲሉ ኢየሱስ መጣና ገላገላቸው። ማንም ኃጢአት አልሰራም አለ። የእግዚአብሔር ክብር በእርሱ ሊገለጥ ነው። እንዴት ላሳያችሁ? አዎ አሳየን። እሺ ጭቃ ቦካ፣ ሸክላ በሰሪው እጅ እንዳለ ሂድና በመንኮራኩር ሸክላው ሰሪው ሸክላውን ሲሰራ ተመለከት። ሸክላው ሰሪው ሸክላው ሲሰራ በእጁ ያለው ሸክላ ተበላሸ፣ ሌላ ዕቃ አድርጎ ሰራው። ኤርሚያስ ይህንን አየ። አየኸው አለው እግዚአብሔር። አዎ አይቼዋለሁ። ይህ ሸክላ ሰሪው እንደዚህ በእጁ ያለው ሸክላ ሰርቶ ሲበላሽ ሌላ አድርጎ እንደሰራው ሌላ ዕቃ አድርጎ ጀበናውን ወደ ድስት እንደዚህ አድርጎ ቀይሮ እንደሰራው እንዲሁ ለእስራኤል ቤት ሂድና እንደዚህ ብለህ ተናገር፣ ሸክላ ሰሪው በሸክላው እጅ እንዳለ በባለሙያተኛው እንዲሁ እናንተ በእኔ እጅ አላችሁ። ያንተ ነገር በዳቢሎስ ባዳልሞቴ እጅ ሳይሆን በናዝሬቱ በኢየሱስ እጅ። እስቲ የኔ ነገር በለው አንዴ ያለው በሉ እስቲ በእግዚአብሔር እጅ ነው እንጂ በሰይጣን እጅ አይደለም። ዛሬ ወረኛ ሁሉ ሰፈርህን ኮተቱን ይዞ እየወጣ ያለው፣ ወረኞች ከሰፈር ሲለቁ ያለው፣ መንደር ሲለቀቃ ያለው፣ ነገር ሲለቀቃ ያለው፣ ቤትሽ ሲለቀቃ ያለው።
በጣም የሚገርማቸው የእግዚአብሔር ክብርን እስቲ አሳየን ብለው supernatural ነው የተገለጠው። በጭቃ አይን ተሰጠ። እያየ አልሄደም። እስከሚታጠብ ድረስ እውር ሆኖ መልአክ ይምላው ሰውየው በዚህ በመንፈስ ይመራ ምንም ያለው ቃሉ ላይ ምንም ያለው አለ ምንም እያየ ሄደ አይልም። ሄደ ታጥቦ እያየ መጣ። ዛሬ ዜና ትሰማለህ። ያው ልንገራችሁ፣ አንድ ቀን መታችሁ ትመሰክራላችሁ። እስከ ዛሬ ሳምንት ድረስ ዜናው ተቀየረ። የኢትዮጵያ ዜና ተቀየረ። ጌታ ዜናን እቀይራለሁ ብለዋል። ስሚ፣ ነገ ምስክር ትሆኛለሽ። ዛሬ ቀኑ ስንት ነው? 7 ስንተኛ ወር? 10ኛ ወር፣ ሰኔ 7 10ኛ ወር 2013 ዜናው ተቀየረ። የኢትዮጵያ ዜና ተቀየረ። በዛ ሞቷል፣ በዚህ እንደዚህ ሆኗል፣ በዚህ ፌስቡኩን ዩቲዩቡን ያጨናነቀው ዜና ሁሉ በኢየሱስ ስም ተቀየረ፣ ተቀየረ። እግዚአብሔር ብሎኛል፣ ዜናውን ቀይሬዋለሁ። የማገለግለው ጌታ ይቀባይ ምስክሬ ነው። ከአንድ ሳምንት በኋላ ምርጫ አለ አይደለም? ከምርጫው በኋላ በአንድ ሳምንት ውስጥ ዜናው ተቀይሮ ታያለህ። አሜን በልና ውሰደው። ብድግ በልና አሜን አጨብጭብና ለጌታ ክብር ስጥ። ዜናው ተቀየረ። ፌስቡኮች ሁሉ የሚያወሩት እስከሚያጡ ድረስ በኢትዮጵያ ላይ ዜናው ተቀይሯል። ሰላም ሆኗል። አጨብጭቡና ለጌታ ክብር።
አሜን።
እያየ መጣ ካለ በኋላ እስቲ አንብቢ።
ስለዚህም ሄዶ ታጠበ፣ እያየም መጣ። ጎረቤቶችም ቀድሞ ሲለምን አይተው የነበሩ
ይኸውላችሁ ሌላ ወሬ እኔ እንደው እንደዚህ ላሻሽለው ልበለው፣ ሌላ ዜና ሲያወሩ የነበሩ እሺ
አሻሽለው። ይህ ተቀምጦ ይለምን የነበረ አይደለምን አሉ።
አለቀቃቸውም እኮ አሁንም ማውራት ጀመሩ። ዜና አሁንም ሳይወዱ በግዳቸው ግን ተገልብጧል።
እስቲ አሜን ነው ወይ? ልባርክ። ዛሬ ማታ እያወሩ ያሉ ጠዋት ስትነሳ ሌላ ዜና የተሰማል፣ ሌላ ታሪክ ትሰማል።
አሜን።
እሺ ቀጥይ። ከዛስ?
ሌሎቹ እርሱ ነው አሉ።
እሱ ነው፣
ሌሎቹ አይደለም፣ እርሱን ይመስላል እንጂ አሉ።
እሱ አይደለም፣ ልንገርህ፣ ዛሬ ከሚሆንልህ ነገር የተነሳ ነገር ግራ ያጋብ። እስቲ ነገር ግራ ያጋባል በሉት። አጠገባቸው
ነገር ግራ ያጋባል። እርሱ ግን
እኔ መቼም ይኸውላችሁ፣ እኔ መቼም ዛሬ ይሄን ሰብኬ በእኔ ህይወት ይሄ ታሪክ ተፈጸመ ብዬ አምኜ ወስጃለሁ። ከእኔ ጋር አምኖ ከወሰደ ሆነለት። በእኔ ህይወት failure አይሰራም። እስቲ አሜን ነው ወይ? እንዳማረብኝ እንደዚሁ ጌታን አገልግዬ ወደ አባቴ እሄዳለሁ። እስቲ አሜን ነው ወይ? እስቲ ባንተ ህይወት failure የሚባል ነገር አይሰራም በሉ።